የአዲስ አበባ መልክዓ ምድር አቀማመጥ የሩጫ ውድድር ከባድነት ሌላ ፈተና ያደርገዋል። 2355 ሜትር ከባህር ወለል በላይ መቀመጥ የአየሩ ስስ መሆን ብቻ ሳይሆን በሰውነት ውስጥ ሊኖር የሚገባው የኦክስጅን መጠን እንዲያንስ ያስገድዳል። ይህ የኢትዮጵያውያን አትሌቶች የጥንካሬና ውጤት ሚስጥር የሆነው በከፍታ ቦታ ላይ ልምምድ መስራት ምን ይመስላል የሚለው ደግሞ የራነርስ ወርልድ ዘጋቢው ካታል ዴኔህ በታላቁ ሩጫ በኢትዮጵያ ተገኝቶ ለማየት ሞክሯል። ኃይሌ ገብረስላሴም 27 የዓለም ሪከርድ፣ የኦሎምፒክና የዓለም ሻምፒዮና ከዚህ ቦታ ልምምዱን ሰርቶ ቢያገኝ አይግረማችሁ ይላል። ያ የጥንካሬ ማሳያ የሆነውና ሩጫን የአኗኗር ዘይቤ ማድረግን ታሳቢ ያደረገው ታላቁ ሩጫ በኢትዮጵያ ደግሞ ዘንድሮ ለ24ተኛ ጊዜ ውድድሩ ተዘጋጅቷል። ፈታኝነቱን ሰምተው ለመሞከር አይተውም ለመደጋገም ተሳታፊ የሆኑ የውጭ ዜጎችና የሀገር ተወካይ አምባሳደሮች በዘንድሮ ውድድርም ከተሳታፊዎቹ ተርታ ነበሩ።
ከመጣው ሰዓታት ብቻ ነው የተቆጠሩት። እንዳየሁት ከሆነ ሰው እጅግ ሰው አክባሪ ነው። እዚህ ያለውም ዘና ለማለት ነው የተገኘው። ኢንግላንድ የማናገኘውን ፀሐይ ደግሞ እዚህ እያየን ነው። ደስ የሚል ድባብ ነው ያለው። ለመበላለጥ ሳይሆን ለመዝናናት የተሰባሰበ ነው እዚህ ያለው።
በጣም ደስ የሚል ነው። የሰው ቁጥር ብዛት የሚገርም ነው። ይህ ደግሞ ድምቀት ሰጥቶታል ብዬ አስባለሁ። እኔም በጣም እየተደሰትኩበት ነው። ከተማው ምርጥ ነው። ሰውም እንደዛው። ኢትዮጵያ ታምራለች። ምግቧም ተመችቶኛል።
ለዓመታት ታላቁ ሩጫ ተስፋቸው እንደቀደሙት በስፖርቱ ስማቸው ለመትከል መንደርደሪያ ለሚያደርጉ አትሌቶች በተለይ ልዩ የውድድር ዕድል ከፋች ሆኗል። ለዚህ እውነታ ማጠናከሪያ ደግሞ ያለፉት 24 ዓመታት የአሸናፊዎች ዝርዝር መመልከት ነው። ታዲያ የውድድር ዕድል መፍጠር ብቻ ሳይሆን አርአያ ሊሆኑ የሚችሉ የክብር እንግዶች ደግሞ በየዓመቱ ወደ አዲስ አበባ ለዚህ ዝግጅት ጎራ ይላሉ። የዓለም የሴቶች ክብረ ወሰን ቺካጎ ማራቶን ላይ ማሻሻል የቻለችው ሩት ቼፕንቴጌች ደግሞ የዘንድሮ የክብር እንግዳ ሆናለች።
My experience so far is so good.
እስካሁን ባየሁት ነገር ደስተኛ ነኝ። እየተዝናናሁበትም ነው። ኢትዮጵያ ሁለተኛ ሀገሬ ነች። በታላቁ ሩጫ ላይ የክብር እንግዳ በመሆኔ ደግሞ ክብር ይሰማኛል። ሩጫው ደግሞ በጣም አስደሳች ነው።
It's amazing race.
2015 ላይ ይፋ በተደረገው መረጃ መሰረት በታላቁ ሩጫ ውድድር ለመሳተፍ ብለው አዲስ አበባ የገቡ ቱሪስቶች በአጠቃላይ 1.8 ሚሊዮን ዶላር ወደ ኢኮኖሚው ገቢ አድርገዋል። የኢኮኖሚ አስተዋጽኦ ደግሞ አዲስ አበባ ላይ ብቻ ሳይሆን በአቅራቢያ ላሉ ከተሞችም እንደ ትሩፋት ይሆናል። የቱሪዝም ሚኒስትሯ ሰላማዊት ካሳ ስፖርት ቱሪዝሙ ለአዲስ አበባ ከተማ እንደ አጠቃላይ ደግሞ ለሀገሪቱ ያለው እድገትና የገጽታ ማስተዋወቂያ ጥቅሞች እንዲህ ብለውለታል።
የስፖርት ቱሪዝም ብዙ ሀገራት ይጠቀሙበታል። በተለይ ደግሞ እኛ ታሪካዊ መነሻ ስላለን ለዓለም የምናሳየው፣ እንደ ጥቁርም ደግሞ የምንኮራባቸው በጣም ትልልቅ የስፖርት የታሪክ መሰረቶች ስላሉን እነሱን በአግባቡ ተጠቅመን በደንብ ልንሰራበት የምንችለውን እድል ሰጥቶናል ብዬ አስባለሁ። በተለይ ደግሞ እንደዚህ እንደ ታላቁ ሩጫ አይነቶቹ ደግሞ ተሳታፊም ቁጥር ላይ እንደምታየው እንግዲህ ዛሬ በተለይ በጣም ብዙ የዲፕሎማቲክ ማህበረሰቡም ተሳታፊ ነበር እና እነዚህን አጋጣሚዎች እየተጠቀምን ከተማችንን የምናሳይበትን እድል፣ ሀገራችንን ደግሞ በደንብ ለዓለም አቀፉ ማህበረሰብ ኢትዮጵያ ምን ማለት ናት፣ ምድረ ቀደምት ስንል ምን ማለታችን ነው የሚለውን በደንብ ማሳየት የሚያስችል እድል ሰጥቶናል ብዬ አስባለሁ።
ታላቁ ሩጫችን ታላቁ።